ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዕለቱ የክብር ሙሽሮች፣ የተከበራችሁ የዕለቱ ሙዜዎችና አጃቢዎች፣ የተከበራችሁ የሙሽራው ቤተሰብና የሙሽሪት ቤተሰቦች፣ እናቶችና አባቶች፣ እህቶችና ወንድሞች፣ እንዲሁም ሕፃናት፣ በወደደን ባከበረን በዚህ በቅድስና ስፍራ በሰበሰበን በአምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ሙሽራውን አክብራችሁ የመጣችሁ ሁሉ 10 ደቂቃ ለእግዚአብሔር ቃል ስጡ። አይኖ አውቃለሁ ርቧችኋል፣ ሰርገኞች ናችሁ፣ አጅባችሁ ውላችኋል። ሙሽራው ዘግይቶ መጣ። ሙሽራ አይከሰስ፣ ንጉሥ አይወቀስ፣ ምን ብለን እንክሰስ? ስለዚህ በዚህ ቀን አንወቅስም፣ በዚህ ቀን አንከስም። እግዚአብሔር ሰርጉን ይባርክልን። አሁን ከዚህ በኋላ ሰዓቱ የእግዚአብሔር ነው። የማን ጊዜ ነው? እስቲ ሁላችሁም በአንድ ቃል የማን ጊዜ ነው? የእግዚአብሔር ጊዜ ነው በሉ። አሁን እግዚአብሔር ጋብቻውን እንዲባርክ ከኛ ጊዜ ቆርሰን ለእግዚአብሔር እንሰጣለን። ጊዜው የእሱ ነው። የጊዜ ባለቤት እሱ ነው። ዛሬ ግን እኛ ለእሱ ጊዜ ልንሰጥ፣ እሱ ከሰጠን ላይ እኛ ለእሱ ልንሰጥ። ስለዚህ የተለመድነው ከ24 ሰዓት ውስጥ 10 ደቂቃ ለወንጌል። በዚህ ሰዓት በዚህ ጊዜ እግዚአብሔር መንፈስ ቅዱስ በመካከላችን እንዲገኝ ቅዱስ ፈቃዱ ይሁንልን። ኧረ አሜን በሉ። እርግጠኛ ነኝ በዚህ አዳራሽ ውስጥ የእስልምና እምነት ተከታዮች፣ የፕሮቴስታንት እምነት ተከታዮች፣ የክርስትና እምነት ተከታዮች፣ ኦርቶዶክሳውያን፣ ሌሎችም ትኖራላችሁ። ነገር ግን የምታመልኩት አንድ እግዚአብሔርን ስለሆነ፣ የመጣችሁት ለሙሽራውና ለሙሽሪት ክብር ስለሆነ፣ ሁላችሁም በምታመልኩበት አምልኮና እምነት ለሙሽሮች ያላችሁ ፍቅር ለ10 ደቂቃ በመልካም ምኞት ራሳችሁን ለአምላካችሁ እንድትሰጡ እፈልጋለሁ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህን ነኝ። የግድ ኦርቶዶክስ ሁኑ አልልም። በምታመልኩበት እምነት ግን ጸልዩላቸው። ጋብቻው በቤተ እግዚአብሔር ቢሆን፣ በስርዓተ ተክሊል ቢሆን፣ በስርዓተ ቁርባን ቢሆን በወደድን ነበር። ነገር ግን ወንድማችንና እህታችን ስላልተዘጋጁ ያንን አላደረጉም። ያንን አላደረጉም ብለን የቤተ ክርስቲያን አባቶቻቸው በደስታቸው ቀን እንድንለይ አንፈልግም። ለምን? ነገ እግዚአብሔር ፈቃዱ ሆኖ ለዚያ ክብር እንዲያበቃቸው እንጸልያለን። አሜን፣ እንጸልያለን። ስለዚህ ጋብቻው በእግዚአብሔር ስም ምን ይሆናል? ይባረካል። የዕለቱ አጭር የትምህርታችን ርዕስ ባልና ሚስት አንድ አካል ናቸው። እስቲ ሁላችሁም ይህንን ቃል በሉ። ባልና ሚስት በሉ። ባልና ሚስት አንድ አካል ናቸው። በዚህ ቃል ነው የምንነጋገረው። ይህም ቃል ሁሉም ይለዋል፣ መጽሐፍም ይናገራል። ጥቅሱም በየቤቱ በግድግዳው ላይ ያለው ጥቅስ ይናገራል። እርግጥ ባልና ሚስት አንድ አካል ናቸው ማለት ምን ማለት ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በዚህች ዓለም በተመላለሰባት ዘመን በመዋዕለ ሥጋዌ ካስተማረው ትምህርት አንዱና ዋነኛው ትምህርት ስለ ጋብቻ ነው። ቃሉ የሚገኘው በማቴዎስ ወንጌል በምዕራፍ 19 ከቁጥር 1 እስከ 10 ባለው ቃል ነው። ብዙዎች ስለ ጋብቻ ትርጉም ሳያውቁ ይጋባሉ። ብዙዎች ስለ ጋብቻ ትርጉም ሳይረዱ አብረው ይኖራሉ። የተረዱ ለታ ግን ምን ያህል ጎደሎ እንዳለባቸው ያን ጊዜ ይጸጸታሉ። ዛሬ እግዚአብሔር ጎደሏችንን እንዲሞላ፣ ዛሬ እግዚአብሔር ሰባራውን እንዲጠግን፣ ዛሬ እግዚአብሔር የወደቀውን እንዲያነሳ፣ ዛሬ እግዚአብሔር ያዘነውን እንዲያጽናና፣ ዛሬ እግዚአብሔር ያለቀሰውን እንባ ሊጠርግ በዚህ ቤት ውስጥ ይገኛል። ክብርና ምስጋና ለአምላካችን ነው። ስለዚህ ጋብቻ ምንድን ነው? ጋብቻ ምንድን ነው ስንል ከሁለትነት ወደ አንድነት የምንመጣበት፣ ሁለቱ የተለያዩ አካላት አንድ የሚሆኑበት፣ አጥንቷ ቀድሞ የነበረችበትን ቦታ አግኝታ የምትገባበት ምስጢር ነው። የመጀመሪያው ሰው አዳም ሲፈጠር ብቻውን ነው የተፈጠረው። መጽሐፍ ወንድና ሴት አድርጎ ፈጠራቸው ይላል። በመጽሐፍ ትርጓሜ ምስጢር በአዳም አካል ሔዋን ስላለች ነው። ወንድና ሴት አድርጎ ፈጠራቸው ይላል። ሲፈጠር ግን የመጀመሪያ የተፈጠረው አዳም ብቻው፣ ዘር ካልወደቀባት ከምድር አዳምን እግዚአብሔር ከሰራ በኋላ ከጎኑ አንዲት አጥንትን አነሳ። ያቺን አጥንት ቦታዋን በስጋ ገጠማት። ያቺን ከጎኑ የወሰዳትን አጥንት ሴት አድርጎ ሰራት። ከዚህ በኋላ በአዳም ላይ የጣለውን እንቅልፍ አነሳና አዳምን ከእንቅልፉ ቀሰቀሰው። አዳም ከእንቅልፉ ሲነቃ ከጎኑ የምታምር ውብ ብላቴና ሙሽራ አጠገቡ ተቀምጣ አየ። እግዚአብሔርንም እንዲህ አለ፣ ይህች አጥንት ከአጥንቴ ናት፣ ዛቲ ዐጽም እምዐጽምየ፣ ይህች ሥጋ ከሥጋዬ ናት፣ ዛቲ ሥጋ እምሥጋየ፣ ትኩነኒ ብእሲትየ፣ ሚስቴ ትሁነኝ። ነገ የሕያዋን ሁሉ እናት ትሆናለችና ሔዋን ብያታለሁ አለ። ስለዚህ ሚስት ማለት አጥንቱ ከአጥንቷ፣ ስጋው ከስጋዋ፣ ደሙ ከደሟ፣ አካሉ ከአካሏ አንድ የሆነ አካል ማለት ነው። ስለዚህ ዛሬ እናቶችና አባቶች ሙሽራ ሞሽረው ወልደው አሳድገው ለማያውቁት ባዕድ ለሆነ ሰው የሰጡ ይመስላቸዋል። እግዚአብሔር ባወቀ ግን ያች አጥንት ቦታዋ ነው የምትገጥመው። ስለዚህ የሙሽሪት የሂሩተ ሥላሴ እናትና አባት አሳድጋችሁ የሰጣችኋት ወደ ቀደመ ገላዋ ወደ ቀደመ ቦታዋ አጥንቷ ተመልሳለችና አታስቡ። ከዚህ በኋላ እግዚአብሔር ለእነኚህ ሙሽሮች ያስባል። የሙሽራው የሰይፈ ሥላሴ እናትና አባት ልጃችንን ወልደን አስተምረን አክብረን ለዚህ አድርሰን ለማን እንሰጣለን ብላችሁ አታስቡ። አካሉን፣ ውበቱን፣ ጌጡን፣ ክብሩን እግዚአብሔር ሰጥቶታልና ከዚህ በኋላ እግዚአብሔር ለነሱ ያስባል። በእነኚህ ሕይወት ሌሎቻችን እንማራለን። ስለዚህ ጋብቻ የሁለትነት አንድነት ጥምረትን የሚያሳይ፣ ከዚህ በኋላ ሰው እዚህ ውስጥ ሊገባ አይገባውም። ከዚህ በኋላ እናት ትዳር ውስጥ ጌታና አለቃው ግን ኢየሱስ ክርስቶስ ብቻ ነው። ክብርና ምስጋና ለእሱ ይሁን። ስለዚህ ትዳሩ ከዛሬ ጀምሮ ለመድኃኔዓለም ተሰጥቷል። መድኃኔዓለም ቤቱን ይባርካል። ሀብት አይታ ንብረት አይታ ገብታ ከሆነ ያገባችው ባል ሳይሆን ገንዘብ ይሆናል። ውበት አይቶ፣ ሀብት አይቶ፣ ንብረት አይቶ፣ ዘር አይቶ፣ ጎሳ አይቶ ያገባ ከሆነ ያገባው ሌላ ነገር ይሆናል። እግዚአብሔር ፈቅዶላቸው በጸሎት አስበው በፍቅር ተሳስበው እንረዳዳ ተባብለው ተገናኝተዋልና እግዚአብሔር በቤታቸው ይክበር። ስለዚህ ጋብቻ ንጹሕ መኝታው ቅዱስ ይሁን ይላል። ሙሽራው ብርሃነ ቅዱስ ጳውሎስ ለኤፌሶን ሰዎች ሲጽፍ በምዕራፍ 5 ቁጥር 10 ላይ እንዲህ ይላል። ሙሽራው ክርስቶስ ቤተ ክርስቲያንን እንደወደዳት፣ ክርስቶስ ለቤተ ክርስቲያን እንደሞተ፣ ክርስቶስ ለቤተ ክርስቲያን እንደቆሰለ፣ ክርስቶስ ቤተ ክርስቲያን በደሙ እንዳከበራት ሚስትህን እንደ ክርስቶስ ለቤተ ክርስቲያን እንደሞተላት ጌታ አክብራት። ያንተ ሙሽራ፣ ያንተ ቤተ ክርስቲያን፣ ያንተ ጎጆ፣ ያንተ ታቦት፣ ያንተ ዙፋን ከዚህ በኋላ እሷ ናት። ትሞትላት ዘንድ፣ ትዋረድላት ዘንድ፣ ትደክምላት ዘንድ፣ ትወጣ ትወርድላት ዘንድ፣ ባሪያ ትሆናት ዘንድ፣ አገልጋይ ትሆናት ዘንድ እግዚአብሔር አዝዟል። ንግሥት እሷ ስለሆነች ሙሽሪት ቤተ ክርስቲያን ለክርስቶስ እንደምትገዛ፣ አካሉ እንደሆነች፣ ስሙን ሁልጊዜ ተሸክማ እንደምትኖር፣ በውስጧ ስጋው እንደሚቆረስ ደሙ እንደሚፈስ፣ በውስጧ ስሙ እንደሚቀደስ ከዛሬ ጀምሮ የቤተ ክርስቲያን ምሳሌ ሆነሽ ክርስቶስ ምሳሌ የሆነው ባልሽን ውበት ስጭው፣ አክብሪው፣ ውደጂው፣ አፍቅሪው፣ ውበት ሁኚ፣ ጌጥ ሁኚ። ክርስቶስ ቤተ ክርስቲያን እንደወደዳት ውደዳት። ይሄ ነው የቤተ ክርስቲያን የጋብቻ ትምህርት። ቤተ ክርስቲያንና ክርስቶስ አንድ እንደሆኑ ባልና ሚስት በዚህ አይነት ፍቅር ይኖራል። ስለዚህ ጋብቻ በፍቅር የጸና ነው። ፍቅሩ ምን አይነት ወረት የሌለበት። ትናንትና በምንወድ ሰዓት እንቅፋት ሲመጣት እኔን ይድፋኝ፣ እኔን ይምታኝ፣ እኔ ልውደቅ፣ እኔ ልደፋ ስንል የነበርን ሰዎች ልክ አግብተን ተቃቅፈን ተዋደን መኖር ከጀመርን በኋላ በአንዳንድ ነገር መጋጨት ሲመጣ፣ እንቅፋት ሲመጣ ቀስ ብለሽ አትሄጂም፣ እያየሽ አትራመጂም፣ ምን ያደናብርሻል? በክርስትና ሕይወት እንዲህ አይነት እንቆቅልሽ የለም። አለው የለው፣ አምሯል አላማረም፣ ዛሬ ያየሽው ውበት እስከ ሞት ድረስ አብሮ ይኖራል። ዛሬ ያየኸው አበባ፣ ዛሬ ያየኸው ጽጌረዳ፣ ዛሬ የሳምከው ሰውነት፣ ዛሬ የተንበረከክለት ከንፈር፣ ዛሬ የተገዛህለት ሰውነት እስከ ሞት ድረስ አብሮ ይኖራል። ይህ ክብር እስከ ፍጻሜ ነው። ስለዚህ የተወደዳችሁ የእግዚአብሔር ሰዎች አላበዛም፣ በጣም ይቅርታ። በዚሁ አጋጣሚ ስለሆነ የምንገናኘው በትዳር ያላችሁ ባልና ሚስቶች ከዛሬ ጀምሮ ሚስቶቻችሁ ለእናንተ ነገሥታት፣ ሚስቶቻችሁ ለእናንተ ክብር፣ ሚስቶቻችሁ ለእናንተ ውበት፣ ሽልማት ስለሆኑ ከእግዚአብሔር የተሰጧችሁ አደራዎች ናቸውና ተገዙላቸው። በትዳር ያላችሁ ሚስቶች ባሎቻችሁ ለእናንተ ዘውድ፣ ባሎቻችሁ ለእናንተ ጌጥ፣ ክብር፣ ጌታ በመስቀል የሸለማችሁ ስጦታዎች ናቸውና ተገዙላቸው። ያን ጊዜ ትዳራችሁ ሲባረክ የተባረከ ዘር እግዚአብሔር ይሰጣችኋል። ያን ጊዜ በጋራ ሰርታችሁ ያገኛችሁት ሀብት ይጣፍጣል። ያን ጊዜ በጋራ የምትኖሩት ኑሮ ይጣፍጣል። ስለዚህ የሰው ወሬ እንዳትሰሙ፣ በንስሐ ተወስናችሁ ዛሬ ሥጋ ወደሙ አልተቀበላችሁም። ዛሬ ባላንጣ አልለበሳችሁም። ነገር ግን ነገ ንስሐ ገብታችሁ፣ ነገ ከእግዚአብሔር ጋር ታርቃችሁ፣ ምንጣፋችሁ በእግዚአብሔር ፈቃድ የተባረከ፣ ዘራችሁ በእግዚአብሔር ፈቃድ የለመለመ እንዲሆን የእግዚአብሔር ቅዱስ ፈቃዱ ይሁን። በዶኪማስ ቤት ተገኝታ የዶኪማስን ጓዳ የሞላች፣ ከልጇ ማልዳ ያስታረቀች፣ ውሃውን ወደ ወይን ጠጅ ያደረገ ልጅ ያላት የወላዲተ አምላክ የድንግል ማርያም ፍቅርና አማላጅነት በቤታቸው ይኑር። እግዚአብሔር ጋብቻውን ይባርክልን። እግዚአብሔር ጋብቻውን ይቀድስልን። ፈተናውን እግዚአብሔር ያርቅልን። የተባረከ ዘር ይስጣቸው። በሕጉ እንዲኖሩ፣ በፍቅር እንዲኖሩ፣ ለእናት ለአባቶቻቸው የሚያኮሩ አማቾች እንዲሆኑ፣ ዘራቸው የተባረከ እንዲሆን የእግዚአብሔር ቅዱስ ፈቃድ ይሁን። እናንተም በዚህ ሰርግ የተገኛችሁ እናቶችና አባቶች፣ ቤተሰብ በሙሉ፣ ወዳጅ አዝማድ፣ ጓደኛ ሰርጋቸው የተባረከ የተቀደሰ እንዲሆን ጸልዩላቸው። አምላካችን እግዚአብሔር ሰርጉን ይባርክልን፣ ይቀድስልን። ማዕዱን ይባርኩ ሥላሴ፣ ማዕዱን ይባርኩልን። እዛ እንሄዳለን። እሺ፣ ማዕዱን እንባርክና እንጨርሳለን። ከዚህ በኋላ ብትፈልጉ ብትሰልሉ፣ ብትፈልጉ ብትፎክሩ የእናንተ ጉዳይ ነው። ከበሮ ስለሌለ፣ ጸናጽል መቋሚያ ስለሌለ፣ መዝሙር ስለሌለ እኔን አያገባኝም። ግን ሁሉ በምን ይሁን? በስርዓት። ሁሉ በምን ይሁን? እግዚአብሔር ከሁላችን ጋር ይሁን።